السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share አድርጎ ነባሮችም እንደተለመደው አበረታቱኝ። እንዲሁም ዛሬ በፈኪ እንዲሁም በሌሎች በናሙ መጥቻለሁ ማለት ነው። ሰሞኑን በቃ ፈኪን ተያይዘዋታል ሚዲያ ላይ ማለት ነው። እሷም አልሰማም ብላ እየሰራች ትገኛለች ማለት ነው። በቃ እሷ ተወሰነች ወሰነች ነው፣ ማንም እንደማያስቆማት ተናግራለች ማለት ነው። እና የሆነች አለች ደግሞ የ YouTuber ማነቻች ጉራጌዋ እሷ ማለት ነው። ሱብሃንአላህ በቃ ጥቅም በጣም ነው፣ ሁሉም ጥቅመኛ ነው። ደግሞ የእሷ ይለያል ማለት ነው። በቀደም በጓደኛዋ በቶፊቅ ላይ ገና ለይታ ብላ የማይሆን ነገር አለች ማለት ነው። ከዛ እንደምንም ብላ ታረቀችው። አሁን ደግሞ እርግጠኛውን ሳታቅ እኔ እንጃ ፈኪም መሰለኝ ያኔ ስትሳደብ የነበረው ሌባ ምናምን ምናምን እያለች ደግሞ ስለ ባልም እያነሳኝ ማለት ነው። ሲጀመር እሷ ምንድን ነች እና እሷስ መቼ ተሌባ ተናነሳለች እና ነው ማለት ነው። ሰው ያለ ስራው ላይ እንትን እያለ እየቦሰተች ብሯን እየበላች እጭ ይሄ ዶላር የዚህን ያህል ያጃጅላል ማለት ነው። እና የማይመስል ወሬ ሲጀመር ማነች ሶፊ አፋውታ ያኔ እሷ ሰረቀች ብላለች። እሷ ምን ብላለች? ገና ለገና ከእሷ ጋራ ያኔ ተጣልተዋል ብላ ማለት ነው አያያዘችው በቃ ነገሩን ማለት ነው። ያኔ ሲጀመር እነሱ ደግሞ የዘመርነን የአንድ ሀገር ልጅ ነን ምናምን ምናምን ሲሉ እኔ እንጃ እንደዚህ እኮ ነው አረፉት። ለማንኛውም ያማለ ይሄም ግን ሳያለ ስራው እንደው ለዶላር ብላችሁ የምር እነዚህማ እንደውም ትናንሾቹ ዩቱበሮች እንኳን ችግር የለውም እንዲያው ያንን እንታወቅ ምናምን ምናምን ብለን አውቀን ሊሆን ይችላል። እኔ ትላልቁ YouTuber አይዋሽም ይባላል፣ ግን በእነሱ ብሶ ቁጭ አለ። ኧረ እንደ ፈጣሪ ይቅር ይበላቸው። ዩቲዩብን አስጠሉ ጨርሰው አግማሙት ማለት ነው። እንግዲህ እነ ፈኪ ሰሞኑን ድራማ ጀምረዋል። እነሱም እሷ እየሰማቻቸው አይደለም። ይህንን እነሱ በዛ ቢሉ በዚህ ቢሉ በዛ ቢሉ በዚህ ቢሉ አልሰማም ብላ ድራማ ነው ባይዘው ከነረዱ ጋር ያለው ድራማ ነው ማለት ነው። አሁን ራሱ እኔ ያው prank ምናምን ነው እያልኩ ነበር መስሎ የነበረ ምንድነው ችግሩ ምናምን እያልኩ ነበር። ግን አሁን ላይም ቀጥለውታል፣ ድራማ ነው ማለት ነው። እና በቃ እሱ አስተማችሁም ግን ልጅቷን ተዋት ትስራበት። የምር የዛኔ ስትመጣ እንዴት ነው አቀባበላችን ምናችን? አሁን ምን አደረገች? በቃ በአካባቢ ያሉ ሰዎች ብቻ ሲጠሏት ስላየን ፈኪ እንደዝና ምናምን ብለው ሲርቋት ስላየን ብቻ እሷን ያንን እንትን ማለት ያለ ስራዋ መስጠት እንደውማ ስለ ባልም እያነሳችባን ነበረ። ለማንኛውም ልጅቷን ተዋት ትስራበት ማለት ነው። ምን አደረገቻችሁ? በቃ ከአሙ ጋር ትተለያየች በኋላ ምንም ሰላም እየሰጧት አይደለም እንዴ። አንድ ሰው ካልተኳኳነ እና በአንድ መስራት ካልቻለ ምንድነው ማድረግ ያለበት? መለያየት ነው። የምር ፈጣሪ ይቅር ይበላችሁ።